ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
እንኳን ጸሎት የማይንቅ ነው። እኛን አለመናቁ እኮ በጣም አንድ በጣም እንድናመሰግነው የሚያደርገን ነገር እኛን አለመናቁ። አሁን ልክ እንደዛ ቢሆን ኖሮ ማለት ነው፣ okay፣ ገና ለገና እነሱ ቶሎ ቶሎ በኃጢአት እየወደቁ ስለሆነ አልሰማቸውም የሚል ጌታ ቢሆን ያለን ጸሎታችን ኃይል ሊያጣ ይችላል። ትክክል ነው። ግን አይሰማንም ማለት ግን አይደለም። እግዚአብሔር ይሰማናል። Yes፣ እንደዛማ ቢሆን በኃጢአታችን ሙታን በነበርንበት ጊዜ እግዚአብሔር ብቸኛ ልጁን፣ የገዛ ልጁን አሳልፎ እንኳን ባልሰጠው ነበር። ለሞት ነው አሳልፎ የሰጠው። ለሞት አሳልፎ የሰጠው ለኃጢአተኛው ዓለም፣ መልሶ መላልሶ ለሚበድለው፣ ኃጢአትን ለሚሰራው፣ ያውም በጣም አሰቃቂ የሆነ ኃጢአት ለሚሰራው ሁሉ ልጁን ላከው። ስለዚህ አሁን ጌታችን ይፈልገናል እና ኃጢአት እየሰራ ነው ብለን ጸሎት ማቆም የለብንም። ይሄ ምናልባት በዚህ የሰይጣን ፈተናም ሊሆን ይችላል። ይሄ ይቅርታ፣ ይሄ የምን ፈተናም ሊሆን ይችላል? የሰይጣን ፈተናም ሊሆን ይችላል። ከምን አንጻር? ሰይጣን ጸሎትን በጣም አጥብቆ ይጠላል። አባ ጊዮርጊስ ምን ይላል? አሁንም እንግዲህ እሳቸውን ጠቃቀስኩኝ ዛሬ መሰለኝ። አባ ጊዮርጊስ ምን ይላል? ከበጎ ምግባራት ሁሉ ሰይጣን እንደ ጸሎት የሚጠላው ምንም የለም ይላል። የሰማችሁ ነው guys። ሰይጣን እንደምን የሚጠላው የለም፣ እንደ ጸሎት የሚጠላው የለም። ከበጎ ምግባራት ሁሉ እንደ ጸሎት የሚጠላው የለም። ለምን? ከሚጸልየው ሰው አፍ፣ አዎ፣ እሳት ወጥቶ ሰይጣንን ያቃጥለዋልና። ከሚጸልየው ሰው አፍ ምን ይወጣል? እሳት ወጥቶ ያቃጥለዋል። በሚጸልይበት ሰዓት የሚጠራው የአምላኩን ስም ነው፣ የጌታውን ስም ነው የሚጠራው። የሚነጋገረው ከእግዚአብሔር ጋር ነው። ያ ለሰይጣን እሳት ነው፣ ያቃጥለዋል። መራጃ ነውና ወገቡን ይሰብረዋል፣ ጦር ሆኖ ይወጋዋል እያለ ይናገራል። ስለዚህም ሰይጣን ከበጎ ነገሮች ሁሉ ማንን አጥብቆ ይጠላል? ጸሎትን። ስለዚህ ይላል፣ እንደውም እዛ ጋር የተወሰነ ነገሮችን ያስቀምጣል። አባ ጊዮርጊስ ምን ብሎ ያስቀምጣል? ከእንቅልፋችን እንዳንነሳ እዛው ከአልጋ ጋር አጣብቆ ይዘናል ይላል። Okay፣ እንዳንነሳ እንድንዘናጋ ያደርገናል። አይ no ብለን አይ no no አይልም፣ no አይልም። ግን ስንነሳም ግን እንደዛም ሆኖ ግን እንነሳ ብለን ደግሞ ለጸሎት ስንነሳ ደግሞ ዓለማዊ ሀሳቦችን ደግሞ ያመጣብናል ይላል። Okay፣ ዓለማዊ ሀሳቦችን ለምሳሌ ስለ ገንዘብ ሊሆን ይችላል። ይህ ስለ በቃ normal ዓለማዊና ስጋዊ ነገሮች እነሱ ብቻ ሀሳባችን ውስጥ እንዲመጣ ያደርጋል። አሊያም ደግሞ አሁን አንተ እንዳልከው ማለት ነው፣ ምን አይሰማህም እግዚአብሔር አይሰማህም፣ አይሰማህም፣ አይሰማህም የሚል አይተዋል። ከአባት ሊለይ ቆርጦ የተነሳ አደገኛ አውሬ አይሰማህም አባት አይሰማህም፣ አይሰማህም፣ አይሰማህም ይላል እና እንደዚህ መላልሶ መላልሶ ይነግርሃል። ስለዚህ በዚህ ውስጥ ምን ሊያደርግ በቃ ጸሎቱን እንድትተው አስበው። ከመኝታ እኮ ለመጸለይ እንደምንም ብለህ ተነስተህ እኮ ወደ ጸሎቱ ትሄዳለህ። ከዛ በዛ አሸንፈው ስትሄድ አያቆምልህም። ሰይጣን መንቻካ ነው ይላሉ አቡነ ሽኖዳ በአንድ መጽሐፋቸው ላይ፣ የዲያብሎስ ውጊያዎች ነው አሮ ነው ወይ ቁጥር 1 ወይ ቁጥር 2፣ እዛው የዲያብሎስ ውጊያዎች ቁጥር 1 ላይ ወይም እዛው ላይ ቁጥር 2 ላይ የሰይጣን መንቻካነት ያስቀምጣሉ። እና እንደዚህ በቀላሉ አይፋታም። ስለዛ ምን ያደርጋል? ምክንያቱም ለእሱም መከራው ነው። በጸለይክ ቁጥር አንደኛ አንተ ወደ ጌታ እየቀረብክበት ነው። እሱን አይፈልገውም። በተቻለ አቅም ሰይጣን የሚፈልገው አንተን ከጌታ መነጠል ነው። አየህ፣ ከጌታ ነጥሎ ማስቀመጥ፣ ከጌታ ነጥሎ ማስቀመጥ ነው የሚፈልገው። ስለዛ አንደኛ እሱ አለ። ሲቀጥል ደግሞ አሁን አንተ ጭራሽ እየቀረብክ ነው። በቀረብክ ቁጥር ጭራሽ እሱን እያቃጠልከው ነው፣ እያቃጠልከው ነው። ሰይጣን የሆነ ሰው ላይ manifest ማድረግ አይጠበቅበትም። እሺ፣ የሆነ ሰው ሲጮህ ማየት አይጠበቅባችሁም። በጸለያችሁ ቁጥር አየር ላይ ያሉ አጋንንት ሁሉ ይሸበራሉ፣ ይጨነቃሉ። በጸለያችሁ ቁጥር እሺ። እና ይሄ ሁሉ ነገር ስለሚመጣበት በተቻለው አቅም አንተ እንዳትጸልይ ከአልጋ ጋር አጣብቆ ሊያስቀር፣ እንደውም መንቀሳቀስም አልችልም እንዴ እስክትል ድረስ ሊያደርግ ይችላል። ግን ተነሳኝ ስትል ደግሞ አሁን ብሎ ይቀጥላል። ዝም ብሎ እንደዚህ አይፈታም። እሺ፣ እንዳሉ አባ ጊዮርጊስ የዓለማዊ ምኞት እንደማያመጣብሃል፣ ዓለማዊ ምኞቱ ሀሳቦች ምናምን ምናምን ዝም ብሎ ወዲያውኑ ያመጣብሃል። Okay፣ ስለዛ ከእንደዚህ አይነት ነገሮች ሁሉ፣ እነዚህ ነገሮች ሁሉ አንተን ለመጣል ስለሆነ አንተ ይህንን ትነቃበትና ምን ታደርጋለህ? ከጌታ ጋር ቀጥታ ማውራት። እየጸለይክ እያለ ሀሳብ ሊበተን ይችላል። ሲበተን አታቁመው። እሺ፣ አታቁመው። ታመን፣ ዝም በል እዛው ታመን። ከዛ ወዲያውኑ መለስ በልና እንደውም ስትጸልይ ለዚህ ይህንን ጉዳይ ራሱ ርዕስ አድርገው ጸልይ። ይህንን ጉዳይ ርዕስ አድርገው ጸልይ። የትኛውን ጉዳይ? ጌታ ሆይ እየጸለይኩኝ እያለ ሀሳቤ ይበተን። እኔ ማለት ለዛ ነው ቅድም እንደ ሕፃን ነው መቅረብ ያለብን። Simple እንሁን። የሆነ simplicity ያስፈልጋል ክርስትና ላይ I think አንዳንዴ ከኛ side ማለት ነው። ከኛ side በጣም simple መሆን አለብን።
Okay፣ ሄደ እሺ፣ comment ኡን off አድርግ ይላል ነው። እሺ፣ ጠያቂዎች እስኪጨርሱ እሺ፣ off ላድርግላችሁ አንዴ። አዎ፣ ምንድነው በጣም ቀላል ቀላል ሆነ ወደ እግዚአብሔር ትቀርብና ዝም ብለህ ትነግረዋለህ። ጌታ ሆይ፣ እኔ እየጸለይኩ እያለ እንደው ሀሳቤ ይበተንብኛል እና እባክህን ጌታ ሆይ ከልቤ ወደ አንተ መጸለይን ስጠኝ ስትለው ከልብ ነው የምትጸልየው። ይሄን አሁን ያልኩህን ነገር ስትናገረው እኮ ከልብ ነው የምትናገረው። ይኸው ከልብ ጸልይ ትፈልጋለህ። ከዛን ጌታ ደግሞ አሁን ልክ ይህንን ከልብ የጸለይከውን እሱን በደንብ እየሰጠ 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 ይሄዳል እና simple ሆኖ ቀላል ሆኖ ሕፃን ልጅ ሆኖ ወደ ጌታ መቅረብ ያስፈልጋል። ከዛ በኋላ ሄደህ ስትጠይቅ እያንዳንዱን ነገር ትጠይቃለህ። የቸገረህን ሁሉ ትጠይቃለህ። በመንፈሳዊ ሕይወት ውስጥ የሚያስፈልግህን ነገር ሁሉ ሄደህ ትጠይቃለህ። ትልቅ ነኝ ብለህ ካሰብክ shame ሊይዝህ ይችላል። ይሄን እንኳን ልትልም ትችላለህ። ስለዛ ሕፃን ሆነን ኩልትፍትፍ እያልን ቢሆን ቃላችን ለእግዚአብሔር አያምርም ብለን ሳናስብ ቅድም እንዳልኩ ነው ያ አባት የልጁን ኮልታፋ ንግግር ሰምቶ እንደሚያቀርበው ልክ እንደዛ ሄደን ጌታ ሆይ ኃጢአተኛ ነኝ፣ አዎ ኃጢአትን እሰራለሁ ደጋግሜ እና ኃጢአትን በመስራቴ ጸሎቴ እንኳን እንደማይሰማልኝ ነው ማስበው። ግን ጌታ አንተ መሐሪ ስለሆንክ በምህረት በቸርነት ጎብኘኝ፣ አባ አንተ አትርሳኝ እያልን ልንጸልይ ይገባል። ስለዛ በተቻለ አቅም ይህንን የሰይጣንን ነገር እያሰብን የእሱን ስራዎቹን እያሰብን ወደ እግዚአብሔር በዚህ መልኩ መቅረብ አለብን። ከምንም በላይ ደግሞ ንስሐ አስፈላጊ ነው። ንስሐም እየገባን ወደ ቅዱስ ሚስጥር እየቀረብን ልንጸልይ ይገባል። እንደዛ ይመስለኛል። አይመስልህም ሚኪ? እኔ ይመስለኛል።
መከላከያችን በጣም በጣም ቃለ ሕይወት ያሰማል። ማለት ሀሳቤን ሁሉ የሚያስጨንቀኝን ነገር ነው የመለስክልኝና አንድ ነገር ደግሞ በጣም የሚገርመኝ ነገር በራሴ ያየሁት ነገር አንዳንዴ ቃላት አውጥተን ከምንጸልየው ጸሎት ይልቅ በልቦናችን ሆነ ያሰብነው ነገር ሳናወራው ልክ ሲሳካ ወይ ጭንቀት ሲጠፋ ለካ ፈጣሪ አጠገቤ ነው ለካ ያለኸው፣ እኔ ርቄ ነው እንጂ አንተ ርቀህ አይደለም። በብዙ ነገር አይቻለሁ፣ በቤተሰብም በራሴም በብዙ ነገር እና በቃ አንዳንዴ የእኛ መቅረብ እንጂ የእሱ ርቆ አይደለም። የእኛ ሀሳባችን አልተገጣጠመም እና ቃለ ሕይወት ያሰማልን አኪ። ታላቅ ወንድማችን እንደ መምህር ለእኔ እንደ መምህሬ እንደ ታላቅ ወንድሜ ለሁላችንም እና
ቴሌግራም ላይ ብትሆን ይሄ block ተደርገህ ነበር።
ቃለ ሕይወት ያሰማልን። በጣም እናመሰግናለን። እንግዲህ በእድሜ በጸጋ ያኑርልን።
አሜን። እሺ አሁን ይከፈትላቸው። በቃ ጨረስን መሰለኝ። 6 ሰዓት ሆነ። ሸት
Thank you, okay.
እሺ ቶኒ፣ እሺ፣ thank you፣ እግዚአብሔር ያክብርልን፣ እናመሰግናለን። ዮኒ አለሽ እንዴ? እሺ፣ ዮኒ ነው እንዲያየሁት አሁን ዮኒ የት አለ? አንዴ okay፣ አንድ chance መስጠት አለብኝ። ልውጣ እባካችሁ። ዮኒ ሰውዬ።
ፓፓ።
እንዴት ነሽ?
እንዴት አመሸ?
አለሁልህ ይመስገን አምላክ peace።
አለን አለን። በዚህ ትምህርትማ ቀንና ሌሊት ቢጨባበጥ ራሱ ችግር የለውም። በእውነት እንጂ።
አይ አንተ።
እኔ ታውቀኛለህ፣ የሆነ ነገር ሲወራ ስሜቴ ነው የምሆነው። ነጠሌን ቀብ አድርጌ ጸሎት መጽሐፌን ይዤ ቆምኩ እኮ እያወራ ስሜቴ የምሆነው ነገር እኮ ነው። አሁን ከስሜቴነት መውጣት አለብኝ የእውነት። ኧረ እዚህ ላይ የሆነ ነገር ትንሽ በልበት እውነት ወዲያው ነው touch የምሆነው።
አይ ዮኒ ይመችህ። አንትሽ
እንዴት አመሸ? ምን ላይ ነበርክ?
ይመስገን አምላክ ደህና መሸ።
ሁሉ ሰላም?
ሁሉ peace ይመስገን አምላክ።
አለም ባቢሎኖች አልበጠበጡህም?
አንተ ወንድሞቼን አትናገርብኝ። እኔ ቪዲዮ የምሰራባቸው ይበቃል።
ምን ይላል? አማር ነው።
እንደሱ ከሆነ ያዋጣል። አይ፣ እርግጠኛ ነኝ ፀጉርን ቁረጠኛ ያለ ሰውዬ ነው ጺምን ቆርጦ ቁጭ ያደረገ።
እንዴት እንዴት?
ያንተ ፀጉር ጺም ነው ብዬ ነው።
Okay፣ አንዴ normal ነው። ብዙም actually አጥሯል። አዎ።
ወፈርክ እንደውም ይሄ አሁን
ጭራሽ
ባለፈው እንደነገርኩ ማለት ነው።
ያኛው ወንድሜ እኮ ጠፋ። እዚህ comment ላይ የመጣ እንትን የወደፊት የሙስሊም ወንድሜ የሚለኝ ልጅ ነበረ። ይኸው ጺሜን ከተቆረጥኩ በኋላ ጠፋ ጠፋ።
ፈርቶ ነው፣ ፀጉሩ አደገበት። ለዛ ነው።
እና ዮኒ ምን አልሽኝ ታዲያ? ስሜታዊ ሆኜ ነገ ምን ልታደርጊ አሰብሽ?
ኧረ እኔም ታውቀኝ በቃ ተነካውኝ እና እኔ የሆነ ነገር ሲሰማ በቃ
ይሄማ ስሜታዊነት አለ። ውስጥ ያለው መንፈስ ነው። እና እስቲ sis ውስጥ ያለው መንፈስ ያልኩት ደግሞ ቅዱስ መንፈስ ነው። Sis ና እስቲ ምንድን ከታች ሆኖ ይበትናል ይሄንን አበባ።
ሲሳይ ብቻ ነው የማይነካው። እኔ እኮ ግርም ይለኛል። ሲሳይ ይለያል እናትዬ።
ሲስ አልነካ አላ እየሰማህ ነው። ሲስ ምንም ልትነካ አልቻልክም ሰውዬ። እሺ፣ ከመሸ ገባሁኝ ዛሬ እና 5 ሰዓት አካባቢ ላይ ነው የገባሁት እና የተወሰነች ነገር ብቻ ለማውራት ገብቼ እስካሁን ድረስ ቆየሁኝ። እንውጣ መሰለኝ ወይስ አንድ ጥያቄ ልቀበል?
ኧረ ተቀበል፣ ኧረ ተቀበል።
ኧረ ተቀበል፣ ትንሽ እንቆይ።
ሰኞ አይደል? ሰኞ ስለሆነ
እንደለመድነው 7 ሲል እንተኛለን።
እስቲ አንድ ሰው ልቀበል። እሺ ማንን ልቀበል?
በጣም ወሳኝ ጥያቄ ያለው ከታች ይጻፍ።
እሺ፣ ኧረ እንተኛ የሚልም አለ። እባክህ እንተኛ። ቆይ።
አሁን የምር እንተኛ ተብሎ ቢዘጋ አኬ ትተኛ ያለ?
እኔ ምን አባት ያደርጋሉ?
ኧረ የሆነ ደውሎ እኮ ምኑን አፈረስኩት አርምልኝ እኮ።
ምንድን ዮኒ?
አቼኒ።
ወይ ፓፓ።
አኬ በጊዜ ሲዘጋ ታውቃለህ። ምኑን ያፈረስኩት አርመኝ ሊል ነው የሚደውለው መቼስ።
Okay፣ ወደ ዮኒ አንዳንድ text ያደርግልኛል። እስቲ ደውል ምንድን ነው ያደረኩ ይለኛል። ከዛን አንዳንድ ጊዜ ጉዳይ ላስተካክል ይለኛል። ቀጣይ live ስገባ ሳላስፎግር አስተካክዬ እመጣለሁ ምናምን። እንዴ ምንድን ነው አዲስ ነገር አለ እንዴ? እዛ ባለፈው ይከፍታሉ ላይ ነበረ። አንተ ነህ ማን ነው ያለኝ? ዮኒ ሐሙሲት ሮቢት።
ኧረ ወደዛ አልሄድኩም እንዴ። 16ን ደግሞ ያስፈታኝ እንዴ? ሰው ሲፈታ ይሄዳሉ። ሐሙስ ሐሙስ ይከፍታሉ።
ኧረ አንተ ማስታወቂያ ትስራላችሁ በዚህ ቤት ያሟል እንዴ?
የት ታገኛቸዋለህ? ፈልገህ እኮ እኔ እኮ ፈልጌ እኮ ያገኘኋቸው።
እውነት ነው። ለነገሩ ብዙም ስለማይታውቁ አይገኝም። እንትን ቅድም የሆነ ቦታ ከፍታችሁ ተወተሽ አሁን አልናገርም። 700 ምናምን ሰው እያለ ምን አወራለሁ እንደዚህ አይነት ነገር። እሺ ሀይሚ፣ እሺ ላስገባሽ።
ምን ተገኘ?
አይ
የሆነ ቦታ ተከፍቶ
እህቶች ምናምን ሰብሰብ ብለው ወንድሞችም እነ ይሄና ምናምንም።
ኧረ ሉ ተክታለች። ከዚህ በኋላ አታስፈልግም አለ።
መግባት ጀመረች ነው የምትለኝ እሷም።
ኧረ በቃ መልሱን ትገጨዋለች አልኩ።
ይመቻቸው፣ አልተቻሉም። አደያው ከታች አሉልህ እንዳለ ህዝቡ ለካ እነሉ እነ ሄኖኬ።
ጋቢ ደርባ በቃ የተመቻት ሰው መስላለች እኮ።
የሆነ ሰው
ምርጥ ምርጥ አለባበስ ለብሳ ነው ደቀ የምትለው። አለባበሷን አላየህም እንዴ? ጋቢ አለባበሷን።
ጋቢ ለብሳ ነበር እንዴ?
በአንድ ላይ በአራት ሻሽ ሁለት ልብስ ነው የቀየረችው። እኔ አልቻልኩም።
አልቻልኩም። እኔ ልከፍት ነበር ቤት ራሱ ተናድጄ አንተ።
በአንድ ላይ ይህን ሁሉ ቀየረች። አረ የሆነ ነገር በይበት፣ ነገ ከፍተሽ ላይ እህታችን።
ቤቴን ነው ከፍተው ታያለህ ነገር።
አረ አንተ ብቻ አይደለም፣ እሷ ራሱ ከፍታ የሆነ ነገር ትበልበት። አንተ በአንድ ላይ አራት ሹራብ ሁለት ሻሽ ቀየረች አላለም? አንድ ላይ ቁጭ ብላ።
በ co-host ኡ ተጨማመቁ።
በውስጥ እኔ በውስጥ ጻፍኩላት፣ በዚሁ ከቀጠርሽ በሶስት ላይ ልብስሽ ነው የሚያልቀው አልኳት።
እሺ፣ ቢሉ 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 የት አለ? ቢሉን አስገባው ተብያለሁ። ላስገባው። እሺ አስገብቼዋለሁ። እሺ ሀይሚ ቀጥይ እህቴ። ሰላም ላንቺ ይሁን። እንኳን ደህና መጣሽ። እንደምን አለሽ?
ሰላም ሰላም።
ቢሉ ነው። እሺ ሰላም ላንተ ይሁን ቢሉ።
እንዴት ነው ወንድሜ?
ይመስገን አምላክ።
በጣም ነው የምወድህ፣ በጣም ነው የማደንቅህ። ትንሽ ሁለት ጥያቄ ኖሮኝ ነበር፣ መጠየቅ ይቻላል?
Okay ይቻላል ይቻላል። እሺ።
እሺ አንደኛው ጥያቄ ያው ኦርቶዶክስ ነኝ እኔም ያው ማወቅ ያለብኝ ነገር ስላለ ነው።
Okay።
እሺ እግዚአብሔር ኢየሱስ ክርስቶስ ከልጅ ልጅ ተወልጄ አድንሃለሁ የሚለው መጽሐፍ ቅዱስ ላይ ያለው ወይስ ምን ላይ ነው ያለው?
ከልጅ ልጅ ተወልጄ አድንሃለሁ።
አዳምን ቃል የገባለት ከ5500 ዓመት በኋላ አድንሃለሁ የሚለው።
እንግዲህ አሁን እንደነዚህ አይነት ትውፊቶች የመጽሐፈ ቀለሜንጦስ ላይ ምናምን አለ ይባላል፣ አለ actually። ግን more of ወደ በቃ ከትውፊት አንጻር የያዘው ትልቁ ነገር ምን መሰለ? እግዚአብሔር ለአዳም እንዲህ የሚል ቃልን ሰጠው። ምን አይነት ቃልን? Wait፣ ቀጥታ ለአዳም ከማለቱ በፊት እባብን ሲረግመው በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ አንተ ሰኮናውን ትነክሳለህ፣ እሱ ደግሞ አናትህን ይቀጠቅጣል ተባለ። ይሄ መጨረሻ ላይ ላለው የሴቲቱ ዘር ሆኖ የሚመጣው ኢየሱስ ነው። የዲያብሎስን አናት የሚቀጠቅጠው አንተ የተባለው እባብ ቢሆንም ፍጻሜው ግን ለማን ሆኖ? ለዲያብሎስ ሆኖ የዲያብሎስን አናት የሚቀጠቅጠው ጌታችን ነው፣ የሴቲቱ ዘር። ስለዛ ከልጅ ልጅ ተወልጄ አድንሃለሁ የሚለው ከዛ ጋር relate የሚያደርግ የሚመሳሰል ነው። እና ከዛ ውጭ ግን እንግዲህ መጽሐፈ ቀለሜንጦስ ላይ አለ እና ያው ከትውፊት አንጻር ያ ነገር አለ እና ያው ሀሳቡ ያ ነው እና እንደዛ ነው።
እሺ እና ደግሞ ሁለተኛው የሆነ መንገደ ሰማይ የሚል መጽሐፍ እያነበብኩኝ ነበርና ሰው ከሞተ በኋላ ገነት የሚገባ ከሆነ ለ3 ቀን ሲኦልን ያየትና ከዛ በኋላ የሲኦልን ክፋት አይቶ ወደ ገነት ይመለሳል እና ደግሞ እናትና አባቱን ያገኛል ይላል።
እንደ vacation ማለት ነው።
እና እናትና አባቱን ደግሞ ያገኛል ይላል።
እችኛን አላውቃትም። እችኛ ባስተምህሩ ደረጃ እቺ የለችም፣ ግን አንዳንድ መጽሐፍት ውስጥ ካለ አላውቅም ሊኖር ይችላል። ባስተምህሩ
አይ ከሞት በኋላ ቤተሰብህን ታውቃለህ ወይስ አታውቅም የሚለው ነገር ግራ ገብቶኝ እኮ ነው።
ቆይ አታስገባኝ እዚህ ውስጥ። ቆይ አንዴ afterlife ላይ ከትንሽ ጊዜያት በኋላ እመጣበታለሁ። የኦርቶዶክስ afterlife ላይ የሆነ ሰው እየሰማችሁኝ ከሆነ የሚያውቅ ሰው አለ ከዚህ ጉዳይ ጋር በተያያዘ ያው እየሰማችሁ ነው፣ አፍጥኑት፣ ያው ይገባችኋል። ለማንኛውም ይሄ ከትንሣኤ በኋላ ምናምናም ስላለው ነገር ሰፋ ያለ ነገር ራሱን ችለን ርዕስ አድርገን እናወራለን። አሁን መነካካቱን አልፈልጉም፣ ራሱን ችሎ ሌላ ርዕስ ሊወልድ ስለሚችል።
Okay፣ እሺ። እና ደግሞ ከንስሐ አንዴ ከገባ በኋላ ሁለተኛ ንስሐ ስገባ የሰራውን ኃጢአት መናገር የለብህም ይባላል። ይሄ ነገር ምንድን ነው?
አንዴ የሰራውን ኃጢአት
ሁለተኛ ለንስሐ አባት መናገር የለብህም ምናምን የሚባለው ነገር እውነት ነው ወይስ ምንድን ነው?
አንዴ ንስሐ ገብተህ ለምሳሌ እንዴት አይደለም ትገባለህ?
አዎ።
አንዴ እኮ ገባ፣ እግዚአብሔር ይቅር አለ። ድጋሚ ከሰራህ ግን ትገባለህ።
እኮ ያን
ተመሳሳይ ኃጢአት ብትሰራ ድጋሚ ትገባለህ። ግን አንዴ ግን ኃጢአት ሰርተህ ንስሐ ከገባ እግዚአብሔር ያኔ ይረሳዋል። ያን ኃጢአትህን በቃ ረስቶታል እና ለማስታወስ ከመታገል ውጭ ምንም ነገር የለም። በቃ አንዴ ከገባ ገባ ነው።
Okay፣ ሳይሆን የአንዴ ንስሐ ከገባ በኋላ ሁለተኛ መልሰህ ያንን ጥፋት ካጠፋ መልሰህ ንስሐ ብገባ ያንን ንስሐ አይቀበልም እግዚአብሔር የሚባል ነገር።
ኧረ okay፣ አንዴ ይቅር ብያለሁ በል ዞር በል ነገር። አይ አይ፣ እንደዛ አይደለም። ምንም በቃ ኃጢአት ብትሰራ ደግመህ ጌታችን አሁን ደግሞ ደግሞ እንዴ ጴጥሮስን እኮ ስንት ጊዜ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው ሲል 7 ጊዜ 70 አለው። 7 ጊዜ 7 እንደዛ ነገር አለው። እና ይሄ ማለት በቃ ይቅርታን እንኳን አትንፈግ ነው። ይሄ ማለት እሱ ራሱ ደጋግመ ኃጢአት እየሰራ ያንን ኃጢአት ይቅር ማይል ከሆነ እንዴት ጴጥሮስን ይቅር በል ይለዋል? እና እግዚአብሔር ይቅር ይላል። Okay፣ ደጋግመ በምበድለው ነገር ውስጥ ሁሉ እግዚአብሔር ደጋግሞ ይቅር ይላል። ይሄ መታወቅ አለበት።
Okay እሺ፣ ከደሴ ነው እንትን ያለ። በጣም እንወድሃለን፣ እናከብራቸዋለን። ሁላችሁንም እግዚአብሔር እንዲያጽናችሁ በቤቱ ያጽናችሁ። እንደ ወንድሜ።
Okay፣ ከደሴ ነው።
ከደሴ
ኦ፣ ደስ ይላል፣ ደስ ይላል።
ነው የደወልኩልህ። ዝናብ እየጣለ ነው፣ ብዙም ባይሰማም በጣም።
እሺ፣ መሀል መሀል ላይ ትንሽ ይቆራርጣል፣ ግን እግዚአብሔር ያክብርልን፣ በርቱልን ምናምን። Thank you። እሺ፣ ሀይሚ ያለሽ? ሀይሚ? እሺ፣ የለሽም። ሴና ያው በጠርታለሁ።
ወይ አኬ፣ እንዴት ነህ?
ይመስገን አምላክ፣ እንዴት አለሽ?
አለሁልህ አኬ፣ ሁሉ ሰላም?
ሁሉ peace፣ እግዚአብሔር ይመስገን። እንዴት ነሽ?
አለን አለን አለን።
እሺ፣ ጥያቄ አለሽ ወይስ ደቅ ለማለት ነው የገባሽው?
አይ፣ ዝም ብዬ ነው፣ ጥያቄ የለኝም።
እሺ፣ እግዚአብሔር እረኛዬ ነው ነው ስሙ። አዎ፣ እግዚአብሔር እረኛዬ ነው። ሰላም ለእርሱ ይሁን። እያወሩ ከሆነ mute ላይ ኖት። እሺ ሄሉ፣ እኔ እኮ እሺ፣ ቆይ አንዴ። አንዴ። እሺ፣ okay፣ ማን ነበረ? ቀጣይ የሚችል ሰው መክፈት ይችላል። By the way።
Okay፣ እኔ ልጠይቅ። Okay።
Okay, go ahead።
አመሰግናለሁ ስላስገባኸኝ።
ማን? Okay፣ ተኮስ። እሺ፣ ቀጥል ቀጥል።
እሺ፣ ሁለት ጥያቄዎች አሉኝ። አንዱ ዛሬ ስላስተማርከው ቅዱስ ቁርባን ነው። ሌላኛውን okay፣ እሱን ልጀምርና ዛሬ ቅዳሴ ላይ፣ እዚህ አሜሪካን ሀገር ነው የምኖረው እና ቅዳሴ ላይ ካህኑ ቁርባን ሲያቀርብ፣ ቅዱስ ስጋውን ሲያቀርብ፣ በየቀኑ በየጊዜው እየመጣችሁ የምታስቀድሱ ሰዎች እግዚአብሔር ንስሐ ገብታችሁ ለዚህ ቁርባን ብቁ ካልሆናችሁ ይቆጥራል እና ራሳችሁን አዘጋጅታችሁ ለመቁረብ ስጋ ወደሙን ለመውሰድ ተዘጋጁ የሚል ትንሽ የሚያስፈራራ ነገር አስተምሮ ነበር እና
አልገባኝም።
ካህኑ ዛሬ ቅዱስ ቁርባኑን ሲያቀርብ ከቅዳሴ በኋላ ሁሌ እዚህ በቅዳሴ ጊዜ በምትመጡ ጊዜ እና ራሳችሁን አዘጋጅታችሁ ቅዱስ ስጋውን ካልወሰዳችሁ እግዚአብሔር ሊቆጥርባችሁ ይችላል። እየመጣችሁ ካልወሰዳችሁ የማንወስድ ሰዎችን ማለት ነው።
ምንድን ነው የሚቆጥርብን?
ያው በየጊዜው የመጣችሁ እንደተመለሳችሁ አይነት ሳትወስዱ።
አሀ፣ ስለዛ ውሰዱ ነው።
አዎ ውሰዱ፣ ራሳችሁን አዘጋጅታችሁ ውሰዱ የሚል ትንሽ frustrate የሚያስደርግ ነገር ነው እና እንደው በእርግጥ ብዙ ነገር አስተምረሃል። አንዱ እሱ ነው። ሌላው እኔ ቅዱስ ቁርባን የሚከብደኝ እስከ ዛሬ የሰራሁትን ኃጢአት ንስሐ ባለመግባቴ ነው እንጂ ከገባው በኋላ ኃጢአት አልሰራም እንደዚህ አላደርግም ብዬ ምናልባት እግዚአብሔር ራሱ ይረዳኛል ብዬ አስባለሁ። ከወሰድኩ በኋላ 48 ዓመቴ ነው አሁንና ንስሐ ባለመግባቴ ይመስለኛል ትንሽ የያዘኝ እና ምን ትመክረኛለህ? እንዴት ነው እሱስ ነገር?
ንስሐ መግባት ከዚህኛው ልጀምር። ንስሐ እንዳትገባ የሚይዝ ነገር የለም አይደል?
የለም። ያው እንደው የነፍስ አባትም አለማግኘት ጊዜውም ሁሉም ተስተካክሎ የሩጫ ዓለም ሆነብኝና አገርም ሰላም ባለመሆኗ እሱ ነው ትንሽ የያዘኝ።
ሀገር ሰላም አለመሆን አሜሪካ እንዳሉኝ።
አሜሪካ ነው ያለሁትና እዚህ እኛ ጋር ሀገሬ መጥቼ ነው ንስሐ መግባት የምፈልገው።
ለምን?
እኔ እንጃ እንደው እንደዛ ነው ሁሌ የሚታየኝ።
የት አካባቢ ነህ?
አሁን ያለሁት ሴንት ሉዊስ የሚባል state ነው ያለው፣ እንትን ከተማ ነው ያለሁት።
አላውቀውም። እሺ። አይ እዛ አካባቢ እኮ አሁን የሚታወቅ ሰው ካለ ተገናኝተው እንትን ማድረግ የንስሐ አባት እንደዚህ ትይዝና አሮ ነው እንግዲህ አንተ እያልኩ ባወራ ችግር የለውም አይደል?
ችግር የለውም፣ ችግር የለውም። Yeah።
እና ብትይዝና እኔ ቀጥታ በቃ እዛው እኔ አሁን ለሀገሬ ሄጄ ንስሐ መግባት የሚለው ጥሩ አይመስለኝም። ጊዜ መፍጀት ስለሆነ እንደምንም ብለህ እንደው የሆነ ቦታ ላይ ሄደህ እንደዛ ብትገባ ጥሩ ነው። ከዛ በኋላ በቀጥታ ወደ ቅዱስ ሚስጥር መቅረብ ነው። ጊዜ እንደውም አለመስጠት፣ እንደዚህ ልጆች ምናምን ካሉ እነሱም ልክ እንደዚህ ወደ ቅዱስ ሚስጥር እንዲቀርቡ ማድረግ እሱ የሚሻል ይመስለኛል። የካህኑ እንግዲህ አሁን ቅዳሴ መታችሁ ሳትቆርቡ ስትሄዱ እየተቆጠረባችሁ ነው፣ ትመጣላችሁ ሳትቀበሉ እየሄዳችሁ ያላችሁት የሚለው እንግዲህ ይሄ አሁን ሊያስፈራራ ይችላል። አዎ የማልቆርብ ከሆነ እና የሚቆጠርብኝ ከሆነ ማስቀደሴ በቃ ቅዳሴውን እርግፍ አድርጌ ለተው ወደሚል ደግሞ እንዳይመጣ በጣም ጥንቃቄ ይፈልጋል። እርግጥ ቅዳሴው ላይ የማይቆርብ ሰው ምናምን እንደውም ይሰደድ ይውጣ ይላል። ሲጀመር ቅዳሴው ራሱ ሲጀመር እንደዛ እየተባለ ይጸልያል። ስለዛ መቁረብ ግድ ነው። Okay፣ መቁረብ ግድ ነው። ለዛ ነው አሁን የግብፅ ቤተክርስቲያን ምናምን ካፕቲኮች ጋር experience አለ፣ ሄደህ ታውቃለህ ወንድሜ?
ኮፕቲኮቹ ጋር yeah 2010 አካባቢ የግብጾቹ ጋር ሄጄ ሁሉም ሰው ነበር የሚቆርበው። እዛ ዲሞይን አይዋ የሚባል state ኖር ነበር እዛ እና እዛም ራሱ አልሞከርኩትም። እኛ ጋር ነው በዚህ ደረጃ ድፍረቱ የለንም ራሳችንን
አይገባማ፣ ትክክል፣ ይከብዳል።
አዎ።
ግን አሁን እነሱ አየህ ምን ያህል እንደሚቆርቡ አየህ። አሁን እነሱ ቀጥታ ሙሉን እንትን ይላሉ። ስለዛ እኛ ጋር ልክ እንደዛ ነው። ሁሉም ሰው እንዲቆርብ ተደርጎ እንዲቆርብ ነው የሚያስቀድሰው። ለመቁረብ ነው ማስቀደስ ያለበት። ሁላችንም እንደዛ ነው መሆን ያለብን። ግን በአንድም በሌላም ምክንያት አሁን እየራቅን ስለሆነ ስለ ራቅን ደግሞ ጭራሽ ከቅዳሴ ጸሎቱም ደግሞ ጭራሽ እንራቅ ደግሞ አይባልም እና ካህኑ እንደዛ ያሉት በቃ መቁረብ ግድ እንደሆነ ለማሳየት ነው። ከዛ አንጻር ነው እንደዛ ተደርጎ ስለዛ ማስቀደሱ እንዳለ ሆኖ ከዛን ግን ይሄ ነገር ግን ይታሰብበት ባይ ነኝ።
እሺ፣ ሌላው አንድ ኦርቶዶክሳዊ ትምህርት አለና እሱን ብታብራራልኝ ደስ ይለኛል። አንድ መምህር አለ፣ በጣም የምወደው መምህር ነው፣ ነቃ ጥበብ ይባላል ካወቅከው፣ እዛ አዲስ አበባ ውስጥ የሚያስተምር ነው እና ሰው የተፈጠረው በጠፋው የዳቢሎስ ሰራዊት በሙሉ እሱን ለመተካት ነው የሚል ኦርቶዶክሳዊ ትምህርት አለና አክሲማሮስ የሚባል መጽሐፍ ላይ አለ ብሎ ነግሮኝ ነበረ። መጽሐፉ አነበብኩት፣ ብዙም ግልጽ አልሆነልኝም፣ ግን የተሻለ ነው። ግን ትምህርቱን አንተ idea ው ካለ በተወሰነ መንገድ ብታስረዳኝ ደስ ይለኛል።
እሺ፣ ሰው የተፈጠረው በዛ በወደቁት መላእክት ቦታ እንዲሆን።
አዎ፣ 199፣ ከ99ኙ አንዱ ቢጠፋ ለአንዱ ብሎ መጣ የሚል ሁሉ መጽሐፍ ቅዱሳዊ ትምህርትም አለ። ከእሱም ጋር አያይዞ ነው ሲያስተምር የነበረው እና መላእክቶች 100 ነበሩ፣ 100 ነገዶች፣ ከ100 አንዱ ወድቋል እና እሱን ለመተካት ነው የሰው ልጅ አፈጣጠሩ ይላል እና የመጨረሻ የኛም በመንግስተ ሰማያት ኑሯችን መላእክት አይነት ኑሮ ነው እና በዛ በጎደለው ነው የሚል ትምህርት አለ። እሱን ያስተምራል። እንትኔ ላይ አሁን ቲክቶክ እንትኔ ላይ ቪዲዮን ሁሉ ጭኘዋለሁ አለኝ። እንደምታውቀው ከሆነ እሱን ችግር የለም። በተረፈ
አዎ ይቅርታ አድርግልኝ። ይሄኛውን እኔ እንግዲህ የኦርቶዶክስ አንትሮፖሎጂ ውስጥ ይሄኛው ነገር ይሄ ነገረ ሰብ ላይ ነገረ ሰው ላይ ይሄ ነገር ይሄ የተፈጠረው በዚህ ምክንያት ነው ለዚህ ጉዳይ ነው የሚለው በአስተምህሩ ደረጃ ያለ አይመስለኝም። እንጃ እይታው ሊኖር ይችላል። አሁን እንግዲህ መምህር የሚያውቃቸውም ሊያስቀምጡ ይችላሉ። እንግዲህ እይታውን እንግዲህ ቤተክርስቲያን ውስጥ ያሉ እይታዎችን ሊያስቀምጡ ይችላሉ። ግን የሰው ልጅ አሁን ከመላእክት ይልቅ ራሱ አሁን ቃል መጥቶ ስጋን የተዋህደው ያ ስጋ ከፍ ከፍ አለ፣ ከመላእክት ይልቅም ከበረ እና እንደዚህ አይነት ክብርን ለስጋ ሲሰጠው እናያለን። እና እኔ አላቅም፣ ይሄኛውን አስተምህሮ አላውቅም። ምናልባት ግን እንደው በጣም አስፈላጊ ከሆነ እግዚአብሔር ከፈቀደ ድጋሚ እዚህ ጉዳይ ላይ ያሉ እይታዎች ካሉ እንደዚህ ነገሮች አይቼ መምጣት እችላለሁ። ይሄኛውን ግን እኔ ብዙም አላውቀውም።
በጣም አመሰግናለሁ ወንድሜ። በጣም የምትሰሩት ስራ እናንተ ወጣቶች አሁን በዚህ በቲክታክም ዩቲዩብ ላይ ነበር actually የምከታተል አንተን ድሮ ቲክቶክ ከመምጣቱ በፊት። በጣም ደስ የሚል ስራ ነው እና ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ይስጥልኝ።
አሜን። እግዚአብሔር ያክብርልን። በርቱ።
እሺ ኤሊኤል።
ሰላም ሰላም ብያለሁ ሁላችሁንም። እኔ እንኳ ያስተማርከው ዛሬ ነክቶኛል ለማለት ነው እንደ ዮናስ የገባሁት።
ደስ ይላል፣ ደስ ይላል። አሪፍ አሪፍ።
ከታች ያሉት ብዙ ጊዜ አታዝጋቸው ምናምን እያሉኝ ነው እንጂ ጥያቄም አለኝ actually።
ሲስ ብቻ ነው እውነትም የማይነካው በቃ።
ኧረ እኔ አላልኩም።
አልክ እኮ። እሺ፣ ምን ነበር ጥያቄ?
አይ ጥያቄ ያው ከገባው አይቀር ልጠይቅ ብዬ ነው እንጂ ያው ያን ያህል የመጠየቅ ፍላጎት አልነበረኝም። ዛሬ ግን መጠየቅ የፈለግኩት specially ስለ icon ነው። ግን ከ icon ውስጥ ደግሞ ስለ ቅድስት ስላሴ icon ነው መጠየቅ የፈለግኩት አኪ። እና በዘሌዋውያን 26 ቁጥር 1ም በዘዳግም 27 ላይም እግዚአብሔር እስራኤልን ሲያስጠነቅቃቸው እናያለን አይደለ? ምልክት እንዳታደርጉ፣ ለእግዚአብሔር የሚሆን ምልክት እንዳታደርጉ ተጠንቀቁ እያለ ያስጠነቅቃቸዋል። እንዲሁም ደግሞ እንትን እንኳ ለመሰዊያ የሆነ ነገር ሲያደርጉ ብረት እንኳን እንዳይጠቀሙ ሲከለክላቸው እናያለን። ማለት በጣም ነው የሚያስጠነቅቃቸው፣ እንዳትረክሱ ይላቸዋል ሰዎቹን። እና ለእግዚአብሔር ወይም ለስላሴ ብለን ስዕል ይሄ icon ኑ ከመጽሐፍ ቅዱስ ጋር እንዴት ይታያል ነው የኔ ጥያቄ። Especially generally ስለ icon ቢሆንም ግን ስለዚህኛው icon፣ ስለ ቅድስት ስላሴ icon ማለት ነው።
እንግዲህ አሁን የስላሴ icon ላይ የተለያዩ እይታዎች ይሰጣሉ። አሁን አንተ ካልከው አንጻር እንግዲህ አሁን የብሉይ ኪዳኑ ክፍል ምንድን ነው የሚነሳው? አነሳሱም አሁን እንደዚህ አይነት ነገር reject የሚደረገው በመጽሐፍ ቅዱሳችን ላይ ጌታችን እግዚአብሔር አምላካችን የተቃወመው ከምን የተነሳ ነው? በቃ የእነ አሮን ስራ አለ። በእስራኤል ከግብፅ ባርነት ነፃ ወጥተው ወደ ሲና ተራራ አካባቢ ሄዱ። ሙሴ ወደ ሲና ተራራ ደርሶ ሲመለስ እነሱ እዚህ ጋር ለእኛ የምናመልከው ጣዖትን ስራልን ብለው ያሰሩታል። ሲያሰሩት ይሄ ፈጣሪ አምላካችን በቃ ይሄ አምላካችን ነው፣ ከግብፅ ባርነት ነፃ ያወጣን ይሄ ነው፣ አማልክቶቻችን ይሄ ነው ብለው አምላክን በዛ ቀርጸው ያስቀምጣሉ ማለት ነው። እና ምንድነው ፊቱን አላየህም፣ እንደዛ ትክክል ነው፣ የእግዚአብሔር ፊትን አላየንም። እና አሁን የቅድስት ሥላሴ ስዕል ሲሳልም እግዚአብሔር ይህንን ይመስላል ብለን አንስልም። እንደዛ አይደለም ሀሳቡ። ስለዚህ አሁን ስዕላቱ ላይ ያለን መረዳት አሁን የተወሰነ መሻሻል አለበት። ከምን አንጻር የቅድስት ሥላሴን ስዕል አይተህ እግዚአብሔር የሚመስለው ይህንን ነው እያለን አይደለም። ግን ያለውን ትምህርት የስላሴን ትምህርት አንድም ሶስትም የሚል አለ አይደለም። ማለት አንድ አምላክ ነው ያለን፣ የአንዱ አምላክ በሶስት አካል የተገለጠ ነው። እሱን ለማሳየት ተመሳሳይ ተደርጎ ሶስት ተደርጎ ሊሳሉ ይችላሉ። ምንድነው ይሄ አንድነቱን ሶስትነቱን ለማስረዳት ምናምን በሚለው ማለት ነው። ይህ ማስተማሪያነትም ከመሆን አንጻር ከዛ አንጻር እንጂ አምላካችን እግዚአብሔር ይህንን የሚመስለው ይሄ አምላካችን ነው አንልም። በብሉይ ኪዳን ይሄ አምላካችን ነው ስለሚሉ ነው። ይሄ አምላካችን ነው literally ያንን ነገር ይሆን ያመልኩታል። እንደዚህ አይነት ነገር እኛ አናመልክም ያን ነገሩን። ሲቀጥል አምላካችን ይህንን ነው የሚመስለውም ብለንም አናውቅም። እንደው ሰው በቻለው አቅም represent ያደርገዋል። እንደዛ ነው ሀሳቡ፣ ያ ነው። ግን የስላሴ ስዕል ላይ even iconography ን የሚቀበሉ ሆነው፣ ስዕላትን የሚቀበሉ ሆነው የስላሴን ስዕል ግን አይ ይቅር የሚሉ አሉ። በነገራችን ላይ የስላሴ ማለት ለምሳሌ የጌታችን ኢየሱስን ስዕል የሚቀበሉ፣ የእመቤታችን የቅዱሳን ሁሉ ስዕል የሚቀበሉ ሆነው የስላሴን ሲሆን ግን አይ እንደው ባይሆን የሚሉ አንዳንዶች አሉ። ያም ሆነ ግን ከምን አንጻር ነው ቢያዩት ነው እንደዚህ የሚሉት የሚለውን ማወቅ ይጠይቃል። ስለዛ ምንድን ነው ነገሩ እንደዚህ ቀለል አድርገህ የምታይ ከሆነ ያን የሚወሳሰብ ነገር ያለ አይመስለኝም።
Okay፣ አይ በደንብ ተረድቻለሁ። ግን አሁን እንትን ለትምህርት እንኳ ቢሆን ማን ነው እንትን ያለው?
አንተ ግን
Okay፣ አይ እንትን ልል አይደለም actually። አይ በጣም ከታች ያሉ ሰዎች complain እያደረጉብኝ ነበር። በጣም እያዛክን ነው ምናምን እያሉ ነበር። እና አይ ያልከው በደንብ እኔ ማለት አሁን ለማስተማር ምናምን መሆኑ እንደውም distortion ራሱ ይፈጥራል ብዬ ነው የማስበው። ስሉ ግን አሁን ከማስጠንቀቅ አንጻር የተነገረው even አንዳንድ እንትን ላይ የእጅ ስራ ያለው ነገር እንዳይጠቀሙ ያስጠነቅቃቸዋል እግዚአብሔር። እና ድንጋይ ራሱ ድንጋይ ለምንድን ነበር ለመስዋዕት እንትን ሲያዘጋጁ ያልተጠረበ ድንጋይ፣ የሰው ስራ የእጅ ስራ ያልነካው ምናምን ይላል እግዚአብሔር። ብረትም የተጠረበ ድንጋይም እንዳትጠቀም ይለዋል። So አሁን ለእግዚአብሔር የእኛን የ art work እግዚአብሔርን represent ያደርጋል የምንለው አሁን እግዚአብሔር ያስጠነቀቀውን ነገር መዳፈር አይሆንም ወይ ነው?
መሰዊያ። አይ እሱኛው እሱ ሲጀመር እሱ የመሰዊያው ነው።
Okay።
ሙሴ መሰዊያ እንዲሰራ ይታዘዛል። መሰዊያ እንዲሰራ ሲታዘዝ የሚጠቀማቸውን ነገሮችም ምናምንም እግዚአብሔር ራሱ ያዘዋል። እንዲህ አድርገህ ስራ፣ እንዲህ አድርገህ ስራ፣ እንዲህ አድርገህ ስራ እያለ ማለት ነው። Okay፣ እዛ ጋር ካየው even በዛ አካባቢ ሲያልፍም ራሱን በምን ደረጃ መጠበቅ እንዳለበትም እየተናገረ ያስቀምጣል። በመሰዊያ ፊት ሊገለጥ የማይገባው ሰውነትም የስጋ ክፍልም እንዳለውም እዛው ጋር ይናገራል። ክፍሉን የምታስታውሰው ከሆነ እንደዚህና እንደዚያ የመሰሉ ነገሮችን እግዚአብሔር ማን ነው የሚያወርድን? ቆይ እስኪ አንዴ። እሺ፣ የሚያወርዳችሁ አለ። እሺ አንዴ እንመልሳችሁ። የሚያወርዳችሁ አይኖርም ግን አንዴ እና ምንድነው ትልቁ ቁም ነገር ምንድነው? ቆይ እነዚህ ሰዎች ለምን አላስወግዳችሁም? እነዚህ እያዛጉን ነው የሚሆኑት፣ እርግጠኛ ሆኜ። ማንም የለም። እሺ አባረርላችኋለሁ፣ ምንም እንዳታስቡ። እና አንዴ ይቅርታ። አይ no no፣ ማንም አይደለም። ማስወረድም አይችሉም። ሲጀመር በእንትን ነው የራሳችሁ ወይም ምንድን ነው ሄሉዬ፣ በራሳችሁ ምክንያት ነው፣ በሆነ means ነው እየወረዳችሁ ያላችሁት እንጂ አይ ማንም የለም። እንደዚህ አይነት ስልጣን
አንድ ልጅ ግን mute ብታረግ አኬ በእናትህ በጣም እያስቸገረ ነው።
ላርግህና
ስሜ የሆነ ስም የለውም።
እና ዝም ብለህ አንድ ልጅ ትለኛለህ እንዴ? ኧረ
አይ ስም የሌለው ማለት ነው። የሆነ ለሚን mute አታረጉም ነው?
Moderator ላድርግህና አንተ አድርገው። ቅድም ደግሞ 170 ሰው ገብቶ 180ው moderator ሆናለሽ አሉ። ወሬ አይደበቅም።
ሉቤት 160 ሰው አለ፣ 170 ሰው moderator ነው። የሀገር ህዝብ moderator።
አንዴ አይ በጣም አንተ እንዴት ነበር የሚደረገው?
በእኔ ሞክረው አኪ።
በል በል፣ ይሄ የሉም ቤት አስመሰላችሁት እኮ። በእኔ ሞክር ይላል እንዴ? ሁሉንም ሰው ላደርግ ነው እንዴ? እሺ ጸባይ ታይቱ ደግሞ አንተ ዮኒ ተደርግሻል። እና ምንድነው ሰው እግዚአብሔር አምላክ መደረግ ያለባቸው ነገሮች ያስቀምጣል። ግን አሁን እኛ በምናደርገው መልኩ የከለከለበት ቦታ አንድም ቦታ አለ ብዬ አላምንም። የለም። Of course እኔ distortion ኑ ምን እንደሆነ ነው ያልገባኝ እንጂ ማለት ነው። Distortion ኑ ምንድን ነው?
Distortion ስለ አኬ ያው የስላሴን ትምህርት አሁን በዛ መልኩ represent ማድረግ እኔ እንጃ ማለት ተገቢ ነው ብዬ ለእኔ መውሰድ ይከብደኛል። ምክንያቱም እግዚአብሔር እንደዛ represent ማድረግ የስላሴን ትምህርት ራሱ እንደዛ ሰዎች እንደዛ አድርገው እንዲያስቡ የሆነ የተለያዩ ሶስት እንደዛ አድርጎ ማሰቡ ራሱ ትንሽ ከበድ ይላል ብዬ አስባለሁ። የኔ ሀሳብ ነው actually።
አይ ተመሳሳይ ተደርጎ ብዙ ጊዜ እንትን የሚባሉት ለዛ ነው። By the way ነው ግን ያ እንግዲህ አሁን ሰው እንደ እይታው ነው። እኔ እዚህ ላይ እንዲያርግ እንዲያታድርግ አልልህም፣ ግን ሰዓሊው ሲስለው በዛ ውስጥ የሚተላለፈው ምንድን ነው? ሁሉም ነገር perfect ይሁን እኮ አንልም። እንዴት እንላለን? አሁን ስዕላቱ ምኑ እኮ እንደው perfect ይሁን አንልም። ግን ያው ሀሳቡ ግን ያ ነው፣ የሚተላለፍበት ሀሳብ ያ ነው በአጭሩ። እንግዲህ የአካል
Okay፣ እሺ፣ በደንብ ተረድቻለሁ። ጸጋ ይብዛል brother፣ በጣም ነው የምወድህ ግን አኪ እውነት እና እንዳንተ ያሉ ብዙዎቹ እንዲበዙ እንጸልያለን። እናንተ ትህትና ያላቸው በኦርቶዶክስ ቤት በደንብ እንዲበዙ ነው ጸሎታችን። Thank you በጣም ጸጋ ይብዛል።
እግዚአብሔር ያክብርልን። አሚን። አመሰግናለሁ። በፕሮቴስታንቱ ግን አይብዛ ነው፣ ቢጸለይም አይመጣም ነው ወይስ?
ኧረ ተው አኪ፣ ኧረ ተው። አይ አይ እንደዛ ተው እንጂ አኪ።
በፍጹም ስቀልድ ነው።
Positive። አይ ገብቶኛል፣ ገብቶኛል።
ዮኒ አለሻ?
ፓፓ።
አንዳንድ እያለን እኮ እዚህ ልናድር ነው።
አዎ በቃ አሁን ሄሉ ነው ያለችው።
እንዲ አላስገባ በቃ።
አዎ እኛም ከቅድሙ ስሜት ወጣን። ኳና ልክ እንነካና ልንጸልይ ድፍት ልንል ስንል ሌላ ሰው እየገባ ክርክር ይጀምራል። ከዛ ስሜት እንወጣለን።
ሄሉ።
እንዳንረሳው ደግሞ ሀሳብ እንትኑማ ዋናውን ነገር
አዎ፣ ሰው እኮ ልክ ያን የመሰለ ትምህርት ተምረ በዛው በትምህርቱ መሰረት አንዳንድ ሰው ጥያቄ ቢጠይቅና ራሱ ነገር ቢዳብር አሪፍ ነው። አንዳንድ ሰው ገብቶ ርዕሱን ቅይር ያደርገውና ሌላ ታሪክ ውስጥ ይገባል። አንተም ከዛ ስሜት ትወጣለህ። ሳትጸልይ ለጥ።
ሳንጸልይ ለጥ ደስ ይላል።
ሳትጸልይ ለጥ።
እሺ ሄሉ።
እንዳለው ሰው መናገር አይደለም። ብርሃን ለየት ብለህ መብረር ነው። ለየት ብለህ መሄድ ነው። በቃ ያለ ልሄድ ነው። ዛሬ ለዚች ከተማ አስፍቶ መራመድ ይሆንላታል።
በጊያ ብቻ።
ዛሬ ለዚች ከተማ አስፍቶ መራመድ ይሆንላታል።
አይ ክርስቶስ።
What does the Bible say we should do? Stir up the gift of God that is in us. Stir up. Hallelujah. He didn't say ask for more. He didn't say ask for more. Don't ask for more. By asking for more, you are declaring that you don't have enough. And since God is not going to answer that prayer, you're going to get weaker and weaker. Oh God, give me more power. Please. Give me more power. Please. I need more power. I need more power. But He already gave you all the power you need. I need more power, please. Say, I have all the power I need.
እግዚኦ።
እውነትም እግዚኦ።
I have all the power I need. Glory to God. Glory to God. Sit down for a second. You have all the power you need. What God's people need to understand is that everything that they require for life and godliness has been given to them. You don't need anything from heaven. It's all been granted you.
አረው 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 የነፍሰ ገዳዮች ወንጌል።
ሰው እኮ አሁን ይህ ሁሉ ፕሮቴስታንት ነው ምንድን ነው? አሁን ከላይ ምንም የሚያስፈልጋችሁ ነገር የለም። አንዴ አግኝታችኋል ሁሉንም የሚያስፈልጋችሁን ነገር። ስለዛ እንደው የሆነ ነገር ስጠኝ ባልክ ቁጥር ጭራሽ እየደቀክ ትሄዳለህ ይላል። ኧረ በስመ አብ። ቆይ አንዳንድ ሰው ድፍረቱ። ስለዛ እግዚአብሔርን አሁን ምንም አታስፈልገኝም፣ አንዴ ሰጥተኛል፣ በል ዞር በልልኝ ማለት እኮ ነው። ይሄ የምርም እግዚኦ ያስብላል። የምር እግዚአብሔርን አሁን አታስፈልገኝም በቃ ምንድን ነው?
Okay፣ እንትን ነው እኮ okay፣ የብልጽግና ወንጌል።
ብልጽግና ወንጌል ነው። Okay።
Yeah።
የሚገርም ነው። አስቸጋሪ ነው። አስቸጋሪ ነው። አንዴ በቃ ሰጥተኸኛል፣ ስለዛ ከዚህ በኋላ ምንም አልጠይቅም ነው። አስቸጋሪ ነው። አስቸጋሪ ነው። እሺ anyways ይብቃል መሰለኝ። ይሄና የምትለው ነገር አለ ከታች ቲቱ ትጽፋለች። አረ ይሄን ይውረድ፣ tap tap ቀነሰ፣ ወርዱ tap tap ያደርግ እያለች ነው።
ትቀናብኛለች። ለዛ ነው።
Okay፣ እንትን በአማርኛ አለ እንዴ ቅዳሴ?
በአማርኛ አለ። አዎ፣ በአማርኛም በግዕዝም አለ።
Okay እሺ። ስማ፣ በእንትን ታምናለህ እንዴ አኬ፣ በንጥቀት?
ምንድን ነው ንጥቀት? ይሄ አሁን pre tribulation ምናምን ብለው መከራ ሊመጣብን ሲል አስቀድመን እንነጠቃለን፣ ቤተክርስቲያን ትነጠቃለች። ከዛ መከራው በጌታ ኢየሱስ ያላመነ ሰው ይደርስበታል ነው የሚለው።
Yeah፣ በሱ ታምናለህ? Like መነጠቅ ምናምን ነገር ይሄ ቆሮንቶስ ላይ አለና።
ይሄ ተሰሎንቄ ላይ ያለውን እሱ
ይቅርታ፣ ተሰሎንቄ ማለት sorry።
አይ እንደዛ አይደለም ሀሳቡ፣ እዛ ላይ ያለው እንደዛ አይደለም። እና መነጠቅ የሚባል ሀሳብም ጭራሽ መጽሐፍ ቅዱሱ መነጠቅ የሚለው ሀሳብ ስል አሁን ፕሮቴስታንቶቹ እንደሚሉት የዛሬ 100 ዓመት አካባቢ ነው ራሱ የጀመረው። በጣም የእንግዳ ከሆኑ ትምህርቶች ውስጥ አንዱ የሆነ መከራ ሊመጣ ሲል ከመከራ ከመምጣቱ በፊት ክርስቲያኖች ያ መከራ እንዳያገኛቸው ጌታ በደመና መጥቶ ይነጥቃቸዋል፣ ይወስዳቸዋል። ከዛ እነዚህ መከራ የሚያዩት ምኖች ናቸው ይላሉ ያላመኑ ሰዎች። እንደዚህ አይነት ትምህርት ጭራሽ ጭራሽ መጽሐፍ ቅዱስ አያውቅም። የዛሬ 100 ዓመት ታሪካዊ ክርስትና አያውቀውም። 1900 ዓመት ሙሉ ያልተሰጠ ትምህርት ነው ይሄ። 1900 ዓመት ሙሉ ፕሮቴስታንቲዝም ተነስቶ 400 ዓመት ሙሉ የማይታወቅ እና እንደ fantasy አይነት ነገር ነው። ዝም ብሎ ብድግ ብሎ ተነጥቆ በዛው የሆነ ቦታ ሄዶ ምናምን ከዛ ተመልሶ ደግሞ መጥቶ በቃ ጌታ አንድ ብቻ ነው የሚመጣው። ካሁን በኋላ ዳግም ይመጣል፣ አለቀ። ያኔ ሲመጣ እንነጠቃለን የሚለው
ግን እኮ ቃል በቃል አለ። ለዛ ነው።
ምን ይላል? ምን ይላል?
ያው ትነጠቃለህ ላይ ንጥቀት ምናምን ይላል።
አንዴ እሺ ላንብብልሽ እና እኔ በእርግጥ እዛ ዩቲዩብ ላይ አስቀምጫለሁ ከዚህ ጋር በተያያዘ ዝም ብዬ ለአሁን ላላችሁ ትንሽ ነገር ላንብብላችሁ የሚጠቅሱትን ጥቅስ ራሱ ማለት ነው ሲጀመር okay። Okay፣ እንደዚህ ይላል። አንደኛ ተሰሎንቄ ምዕራፍ 4 ላይ ከቁጥር 13 ጀምሮ እሺ ላንብብልሽ። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። አንቀላፍተው ስላሉት እንድታውቁ እንወዳለን። አንዴ
Okay፣ ግን comment ኡን off አድርግልኝ አንዴ።
ለምን?
እንትን ናቸው ላይ የሆነ ሀሳብ ይሰርቃሉ ነው።
አንቺ ለምን ታያለሽ እሱን? Guys እንትን አታድርጉ። አይ አይጽፉልሽም እኮ መጥፎ ነገር የጻፉ አይደለም። ግን እሺ ላጥፋውና ያው ላንቺም ለሌላውም ይጠቅማል። Actually ቢጠፋ comment ኡ ምንም አይሰራም። እሺ፣ ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ለሞቱ የሞቱትን ማለት ነው። ስለ እነርሱ እንድታውቁ እንወዳለን ነው። ኢየሱስ እንደሞተ እና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉቱ እግዚአብሔር ከእርሱ ጋር ያመጣቸዋልና። ስለዚህ በጌታ ቃል የምንላችሁ ይሄ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና። አሁን ይህ ምን አይነት አወራረድ ነው? ሲወርድ በምን መልኩ ነው የሚወርደው አለ? ጌታ እስኪመጣ ድረስ እንደዛ እንደዛ ይልና ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ፣ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲህ ሁል ጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በእርሳችሁ በዚህ ቃል ተጽናኑ አለ። ስለዛ ሞተን የምንቀር አይደለንም። ጌታ ኢየሱስ ይመጣል ነው። ስንመጣ ተነስተን የሞቱት ይነሳሉ፣ ሕያዋንም ያለንን እንለወጣለን። ከዛን አንድ ላይ ሆነን anyways ጌታን በአየር ላይ ለመቀበል እንነጠቃለን አለ። ምን ማለት ነው? ምን ማለት ነው? እንግዲህ አሁን ከመከራው በፊት ጌታችን መጥቶ ይወስደናል መከራ እንዳያየን ነው አይልም። እዚህ ላይ አይልም። በዚህ መከራ ሊመጣ ሲል መከራ ከማየታችን በፊት okay እንዳናየው ጌታችን መጥቶ እንደው ነጥቆን ይወስደናል አላለም። ያለው ምን መሰላችሁ? በደንብ አድርጋችሁ እዩት ቃሉን፣ በደንብ አድርጋችሁ ስሙ ቃሉን። እሺ፣ ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር ይወርዳል፣ በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ይልና ጌታችንን በአየር ለመቀበል፣ ምን ለማለት? ለመቀበል እንዳይረሳ፣ ለመቀበል ከእነርሱ ጋር በደመና እንነጠቃለን። በደመና እንነጠቃለን። ምን ለማድረግ ነው የምንነጠቀው አለ? ጌታችንን ለመቀበል። እንዲህ ያለው አገላለጽ ምንድነው? ጌታችን ይመጣል የሚለውን ከተናገረ በኋላ ያኔ ምን ይደረጋል መሰላችሁ? ነገስታት ወደ ሆነ ከተማ ሲገቡ ህዝቡ እንዳለ ይወጣና ከከተማ መንገድ ድረስ ይሄድና ንጉሱ ወደሚመጣበት አቅጣጫ ማለት ነው ሄዶ ንጉሱን ከዛ ይቀበላል። ለመቀበል ወደዛ ይወጣሉ። አሁን ጌታችን ልክ አሁንም actually በዚህ ጊዜ የሆነ ትልቅ እንግዲህ ክብር ያለው ሰው ወደ ኢትዮጵያ ለምሳሌ ቢመጣ የሚመጣው በ plane ከሆነ ሰዎች ምን ያደርጋሉ? ኤርፖርት ድረስ ሄደው ይቀበላሉ። ወደ ኤርፖርት ሄዱ። ለምን? በዛ በኩል ነው የሚመጣው። ጌታችንንም ልክ እንደዚህ የነገስታት አቀባበል እናደርግለታለን ነው። Okay፣ ንጉሳችን ይመጣል ነው ሀሳቡ፣ እንደዛ ነው። ኢየሱስ የሚመጣው ከላይ ነው አለ። ከሰማይ የሚመጣ ከሆነ ልንቀበለው በደመና እንነጠቃለን አለ። ስለዛ ልንቀበለው ወደ ላይ ሄደን ነው እንጂ ወደ ጎን ሄደን አይደለም። የሚመጣው ከጎን ሳይሆን ከላይ ስለሆነ የእኛም መቀበላችን ወደ ላይ ሆነ። እርሱን ለመቀበል እንነጠቃለን አለ። ተመልከቺ፣ ሰው የምንነጠቀው እርሱን ለመቀበል ነው። ንጉሳዊ አመጣጡን ለማሳየት ነው። ይሄ መቼ ነው ከተባለ የፍርድ ሰዓት ነው። ይሄ የፍርድ ሰዓት ነው። በመላእክት አለቃ ድምፅ፣ በእግዚአብሔር መለከት ድምፅ፣ በእንደዚህ አይነት መልኩ ታጅቦ የሚመጣው ለፍርድ ሲመጣ ነው። ይህንን በምን ማወቅ እንችላለን? አሁን ያነበብነው አንደኛ ተሰሎንቄ ምዕራፍ 4 አይደል? ሁለተኛ ጊዜ ለተሰሎንቄ ሰዎች መልእክት ላከላቸው ጳውሎስ። ምን ብሎ ነገራቸው? ሁለተኛ መልእክት ላይ ሲጽፍላቸው እንዲህ አላቸው። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 1 ጀምሮ እንዲህ ይላል። ነገር ግን ወንድሞች ሆይ፣ አሁን ጌታ ይመጣል፣ እኛም ደግሞ በደመና እንነጠቃለን ልንቀበለው ብሏቸዋል ነበር። ከዛን ይሄው ነገራቸው። ምን ብሎ? ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 1፣ ነገር ግን ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣት፣ ስለማን መምጣት? ስለ ጌታችን ስለ ኢየሱስ ክርስቶስ መምጣት እና ወደ እርሱ ስለ መሰብሰባችን፣ ስለ እርሱ መምጣት ወደ እርሱም ደግሞ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ። በመጀመሪያ መልእክትም ጽፎላችሁ ማለት ነበር። ሰው እንዲህ ነው እንዲያ ነው ምናምን ብላችሁ ወይም እንደዛ እንደሆነም እየመሰላችሁም በቃ ሊመጣ ነው ምናምን ብላችሁ ኢየሱስ ክርስቶስ በዛ ሰዓት ማለት ነው ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን። እሺ ማን ታዲያ ሲመጣ በምን እናውቃለን? ማለት ጌታችን ኢየሱስ ታዲያ ሲመጣ እንዴት እናውቀው? ያው ስለ ጌታችን መምጣት እኛም ወደ እርሱ ስለ መሰብሰባችን ያለው አይደለ? እንደዛ ብሎ ከተናገረ በኋላ ምን ይላል? ማንም በማናቸውም መንገድ አያስታችሁ። ይኸው እገሌ እኮ ጳውሎስ እኮ ብሏል፣ መልእክትን ጽፏል ምናምን ምናምን ብሎ ማሳት የለበትም። ማንም እንዳያስታችሁ። እሺ ማንም በማናቸው መንገድ አያስታችሁ። ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና። የጌታ መምጣት ይሄ ሳይመጣ አይደርስም። ስለዚህ ይቀድመዋል። ማን? የጥፋት ልጅ፣ የጥፋት ሰው፣ የአመፃ ሰው እርሱ ይቀድመዋል የጌታን መምጣት። ስለዚህ great tribulation ያለው ታላቁ መከራ ይኸው በዚህ በጥፋት ሰው ነው፣ በጥፋት ልጅ የአመፃ ልጅ በተባለው ነው። ስለዚህ የመከራው ጊዜ የጌታችንን መምጣት የእኛም ወደ እርሱ መሰብሰባችንን ይቀድመዋል። በመከራ ውስጥ እናልፋለን ነው። ስለዚህ እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪመጣ ድረስ አምላክ ከተባለ ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚው እርሱ ነው። የአመፃ ሰው ይሄው ይመጣል፣ ይመጣል። እሺ፣ ገና ከእናንተ ጋር ሳለሁ ይህን እንዳልኳችሁ ትዝ አይላችሁምን? በገዛ ራሱ ጊዜ የሚገለጥ ዘንድ የሚከለክለውን አሁን ታውቃላችሁ። የአመፅ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ ይልና በዚያም ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም፣ ልክ ጌታ ኢየሱስ በአፉ መንፈስ የሚያጠፋው፣ ጌታ ኢየሱስ ከዛ በኋላ ነው መጥቶ በአፉ መንፈስ ያጠፋዋል። የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ይገለጣል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች። Okay፣ የእውነትን ፍቅር ስላልተቀበሉ ለሚጠፉ ለእነርሱ የእርሱ አመጣጥ እንዴት ነው አለ? በተአምራት ሁሉ፣ በምልክቶች፣ በሐሰተኞች ድንቆች፣ በአመፅ መታለል ሁሉ እንደ ሰይጣን አሰራር ነው። ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል ብሎ ይናገራል። ስለዛ የአመፅ ሰው የእርሱ መገለጥ ይቀድመዋል። እርሱ ሳይደርስ አይገለጥም ማለት የማን ወይም አይመጣም ማለት ጌታችን ኢየሱስ፣ እኛም ወደ እርሱ አንሰበሰብም። ስለዚህ አንደኛ ተሰሎንቄ ላይ እርሱን ለመቀበል እንነጠቃለን ሲል ይሄ ከ great tribulation በፊት ሄደን እንነጠቃለን፣ እናልፋለን፣ እችን ነገር እናመልጣለን። ሲጀመር ክርስቲያን መከራን አመልጣለሁ ይላል። ክርስቲያን እኮ መከራን አመልጣለሁ አይልም። ሲጀመር በመከራ ውስጥ ጸንቶ ይኖራል ነው። ታላቁ መከራ ክርስቲያኖችን የሚፈትን ነው። ስለዚህ ለእግዚአብሔር ለአባታቸው ታምኖ የሚያልፉበት ነው እንጂ ከመከራ ከዚህ ከምድርም ላይ ካለ መከራ የሚያሸሽ አይደለም። እንደዛ አይደለም ሀሳቡ፣ እንደዛ አይደለም። አንደኛ ተሰሎንቄ ላይ ያለውም ስለ መጨረሻው ፍርድ የሚናገር እንጂ ይህ አሁን የዛሬ 100 ዓመት አካባቢ የጀመረችው የጴንጤ ትምህርት ትክክል ናት ማለት መጽሐፍ ቅዱሳዊ ናት ማለት አይደለም።
እሺ፣ okay።
Okay። አይ ለ30 ደቂቃ ገብቼ አደርንበት። ይኸው በሉ በቃ እንጨርስ መሰለኝ።
ጌታችን በቃ ከአሁን በኋላ አንዴ ነው የሚመጣው፣ ዳግም ይመጣል። በሕያዋንና በሙታን ላይ ለመፍረድ ጌታችን ኢየሱስ ይገለጣል። ያኔ ሁሉም ነገር ያበቃል። በቃ consummation ኑ ያኔ ነው። ከዛ ውጭ ግን መጀመሪያ ላይ ተነጥቄ የሆነ ነገር አመልጣለሁ ምናምን የለም። እሺ ሄሉን እኔና እንጨርስ።
ይመጣሉ ማለት ነው። ይመጡና እኛ በህይወት ያለነው ከመቀጽበት እንለወጣለን። እነሱ ደግሞ ተነስተው ማለት ነው። ተነስተው እነሱ የሚበሰብሰው ማንነታቸው ወደማይበሰብስ ተቀይሮ አብረን በደመና ላይ ልንቀበለው ጌታን ለመቀበል እንነጠቃለን። እነሱ ደግሞ ይዟቸው ነው የሚመጣው። የሞቱትን ይዟቸው ይመጣና ከዛ ምን ይሆናሉ ማለት ነው? ነፍሳቸው ከስጋቸው ጋር ወይም በቃ ያንን የማይበሰብሰውን ይለብሳሉ ማለት ነው። ያንን ከለበሱ በኋላ አብረን እኛም እንነጠቃለን ነው የሚለው ቃሉ። ያ እንደዛ ነው የምረዳው፣ እንደዛ ነው የምረዳው። ስለዚህ ቃል በቃል እኔ rapture አለ ብዬ አምናለሁ፣ መነጠቅ አለ ብዬ አምናለሁ። ያም መከራ የ7 ዓመት መከራ አለ ብዬ አምናለሁ። ከ7 ዓመት መከራ በፊት ቤተክርስቲያን ትነጠቃለች። ከ7 ዓመት መከራ በኋላ ደግሞ ቤተክርስቲያን ከክርስቶስ ጋር ትመጣና በምድር ላይ literally እንደዛ ነው የምረዳው፣ 1000 ዓመት አለ ብዬ አምናለሁ። አሁን ያለ እስካሁን ያለ መረዳት ነው። 1000 ዓመት መንገስ አለ። ስለዚህ 1000 ዓመት ከክርስቶስ ጋር መንገስ አለ። ስለዚህ 1000 ዓመት ከክርስቶስ ጋር መንገስ አለ ሲባል ኢየሱስ ክርስቶስ ንጉሱ ነው። ኢየሱስ ክርስቶስ ደግሞ በ12ቱ ነገደ እስራኤል ትፈርዳላችሁ ብሎ እንዳላቸው እኛም ከእሱ ጋር እንደ ቤተክርስቲያን ከእሱ ጋር እንደምትነግሰው እንነግሳለን ማለት ነው። እንዴት ነው? ሻለቃ፣ 50 አለቃ፣ ከንቲባ፣ የቀበሌ ከንቲባ፣ መሪ ምናምን የክልል እየሆን ነው። እንዴት ነው? እሱ ስንመጣ እናየዋለን። ዞሮ ዞሮ ግን ከክርስቶስ ጋር አብረን ምን እንላለን? እንነግሳለን፣ እንነግሳለን።
መቶ አለቃ ልትሆኝ ነው። መቶ አለቃ፣ መቶ አለቃ።
በጣም የሚገርም፣ በጣም በቃ በጣም ማርያም ደስ ይላል። የሆነ ነገር እኮ ስታስቡት ምናምን የሆነ የተረት ተረት አይነት ነገር ደስ ይላል። የሆነ ማለት እንደ ሀሳብ እንዲህ ታስብ normal ነው እና ይመጣል ይላል። ስለዛ ጌታችን ኢየሱስ አራቴ ነው የሚመጣው ማለት ነው። አንዴ ይኸው መጥቷል፣ አንዴ መጥቷል። ሁለተኛ ጊዜ ሊወስደን ይመጣል። ሶስተኛ ጊዜ ሊነግስ ይመጣል። አራተኛ ጊዜ ሊፈርድ ይመጣል። አረ በቅዱስ ሚካኤል እንደዛ አይደለም፣ እንደዛ አይደለም።
ሙለታ ራሱ ላይ ደርሶ ሁለቴ ይመጣል ማለት እኮ ወደ ታች። ሙለታ ራሱ ላይ ደርሶ ወደ ታች ሁለቴ ይመጣል ማለት ነው።
ከባድ ነው። ሲምፕሰን ነው። ኧረ አይመቻቸውም። የሆነ illusion ውስጥ ነው ያሉት። ክርስቶስን ይሄን እኮ ሰው እኮ ሰግጦ እኮ ነው የሚያምንበት ይህንን ትምህርት ክርስቶስ እና በጣም ከማመናቸው የተነሳ የመለከት ድምፅ ይጠብቃሉ። የመለከት ድምፅ ኧረ ተነፋ መጣ ልንነጠቅ ነው ብለው እየተዘጋጁ ነው። እና ከሆነ ጊዜ ጀምሮ በተለይ የሆነ ሰዓት ላይ እንዳለ በቃ ግር ብሎ ተነስቶበት ነበር። ኢየሱስ ይመጣል የምትል ዝም ብሎ እንደመፈክር ብቻ አነሱና ሊመጣ ነው በቅርቡ ተባለ። አሁን የሚል ጠፋ ደግሞ የሆነች ሰዓት ላይ የሞቅታ አይነት ነገር ነው የሚሆነው እና ትንሽ ያስቃል፣ ያስቃል፣ funny ነው። Okay, anyways ሰላም ደሩልኝ ምናምን። አሁን አንተ ሰውዬ እኔ ካልዘጋሁት ስለማንወጣ ሰላም ደሩልኝ።
በቃ ፓፓ ደህና ደሩላችሁ።
መልካም ሁላችሁም thank you። እግዚአብሔር ያክብርልኝ። እግዚአብሔር ሰላም ከሁላችሁ ጋር ይሁን። ይርዳችሁ፣ ያበርታችሁ፣ ያግዛችሁ አምላካችሁ እግዚአብሔር። ተስፋችሁ እርሱ ነው። እርሱ ሁሌም ተስፋ አድርጉት። ከእርሱ ጋር ሁኑ። አባታችሁ ላይ ጸልዩ። ከመውጣት ዛሬ ልክ ይህን ልክ እንደዘጋሁት በያላችሁበት ቦታ ሆናችሁ ብትችሉ ተነስታችሁ፣ ብትችሉ ቆማችሁ፣ ብትችሉ አተንበርካችሁ፣ ባትችሉ ባላችሁበት ብቻ እንደምንም ብላችሁ ግን ከልባችሁ እግዚአብሔር እየሰማችሁ እንደሆነ እያወቃችሁ አባታችሁን ይበሉ ምናምን በጸሎት ሁላችሁም አስቡን። Anyways ቻው ቻው ቻው።